ሰላማችሁ ብዝት ይበልልን እያልኩኝ ዛሬ እንግዲህ ከማማ ጋር መጥቻለሁ። ማማ ሰላም ትላችሁና መቆጣት ያለባትን ትቆጣለች፣ መምከር ያለባትን ደግሞ ትመክራለች፣ እንደ እናት ማለት ነው። እሷ ዝም ያለችው እስካሁን አላየችውም ነበር ቪዲዮውን እና አሁን በቅርቡ ነው ያየችው። በቅርቡ አይታ አይ በቃ እንደ ቀልድ ነው ምናምን ብላ ስትተዋቸው እነሱ ነገሩን እያከረሩት እያመረሩ መጡ። ስለዚህ እንደ እናት ልትቆጣም ልትመክር ነው የመጣችው። እሷን አላስገባትም ብዬ ነበር ቪዲዮ ውስጥ፣ ግን ደግሞ መናገር ስላለባት ዛሬ መታለች። ስለዚህ እሷ ሰላም ትበላችሁና የምትቆጣውን ትቆጣ፣ የምትመክረውን ትምከር። ማማ ሰላም በያቸው መጀመሪያ።
ሰላም ሰላም፣ ውድ የሜሉ ቤተሰቦች እንዲሁም የሩታዬ እና የአብርሽ ቤተሰቦች እንዴት ናችሁ? በያላችሁበት በውጭም በሀገር ውስጥም ያላችሁ ሰላምና ጤና ይብዛላችሁ እላለሁኝ። ውዶችዬ እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ውዶችዬ ሰሞኑን እኔ ቪዲዮ ላይም ነበረ፣ ግን በሆነ ሰዓት ላይ የሆነ እየተሰራ ያለውን ቪዲዮ አየሁኝ እና እየተደረገ ያለው ነገር ምንድን ነው ብዬ እያየው ነበረ። ከዛ ስራ ይሆናል ብዬ ዝም አልኩኝ እና ነገሩ አሁን ደግሞ እየከረረ እየከረረ የሆነ የተወሳሰበ ነገር ውስጥ መግባታቸውን አየሁኝና ምን እየሆኑ ነው እነዚህ ልጆች ብዬ በጣም ነው የተሰማኝ፣ በጣም ተሰማኝ። እና ትዳር ማለት ቀልድ አይደለም። ምን እየተደረገ ነው? ለትዳር እኮ ብዙ ዋጋ የሚከፈልለት ነው፣ ህይወት ነው። ተጀምሮ የሚቋረጥ ነገር አይደለም፣ ህይወት ነው። ስለዚህ በትዳራቸው መሀል ምን እቃ እቃ እየተጫወቱ ነው እንዴ? ምን እየሆኑ ነው ብዬ ሁለቱንም እንትን እያልኩ ነበር።
አብርሽ ለፍቅር ቃል ገባላት። የሩታ እናትና እንዲሁም የአብርሽ አባት በጣም ነው የተቀየሙት ማለት ነው። አብርሽ የሰራው ስራ ፈጽሞ ስህተት ነው። እንግዲህ ሽማግሌ እንደተላከ ሁላችሁም ታውቃላችሁ ማለት ነው። ነገር ግን አብርሽ ያንን ሁሉ ነገር ጥሎ ሽማግሌዎችን ትልልቅ አባቶች በተገኙበት ነበረ ሽምግልና የተተወና እነዚህ ልጆች አብረው ይሆናሉ ተብሎ በጉጉት እየተጠበቀ ነበረ ማለት ነው። ነገር ግን ሁሉም ነገር ትቶ አብርሽ እንግዲህ ወደ ቀድሞ ፍቅረኛው ወደ ፍቅር ሄዶ ቃል ገብቶላታል ማለት ነው። ማንንም አልሰማም ሰው የፈለገው ነገር እንግዲህ እሷ ምንድነው ያለችው? ሁለተኛ መጎዳት አልፈልግም። አንተ በአንተም በኩል ሆነ በእኔ በኩል ብዙ እንትን አለ፣ ብዙ ሰው ተቃውሞ ያለ እና እኔ ሁለተኛ መጎዳት አልፈልግም ስትለው ለአብርሽ ችግር የለውም እኔ በሰው አልመራም፣ እኔ በራሴ ነው የምመራ፣ ስለዚህ ምንም የምትጎጂው ነገር የለም ብሎ ቃል ገብቶላታል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የፋንታዬ ጎንደሬው አድማጭ ተመልካቾች ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ዛሬ የመጣሁበት በእነ አብርሽ በእነ ሩታ እንዲሁም ደግሞ በአብርሽም አባትም አንዳንድ ነገር ልል ነው የመጣሁት ማለት ነው። በሩታ እናትም የሆነ ነገር ማለት እፈልጋለሁ። ነገር ግን እኔ አላቅም ድራማ ይሁን ይሁን አይሁን እኔ የማውቀው ነገር የለም ማለት so ሳስበው እኔ ድራማ ነው የሚመስለኝ እንደው ሳይኮሎጂ ካሰብኩት psychologically ማለት ነው። ነገር ግን ትልልቅ ሰዎችን የምታስገቡት ነገር እኔ ማለት አልተመቸኝም። ለምን መሰላችሁ? Commentator አንድ ሁሉም commentator ጥሩ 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 comment እንደማይጽፍ ታውቃላችሁ። ስለዚህ እናንተ እንደፈለጋችሁ ብትረገጡ ምን ብትሉም ምንም ችግር የለውም። ወድሽ ከተደፋሽ ምን የሚባል ነገር አለ። ስለዚህ ብዙን ጊዜ እያያችሁ ቲክቶክ ላይ የእናት አባቶቻችሁ ፎቶ እየተዘቀዘቁ ምናምን የሆነ ነገር ሲሆን እና ሚዲያ ባለጌ ነው በነገራችን ላይ። ስለዚህ እናንተ ችግር የለውም prank ኡን እኛ ጋር ሆነን እንስረው፣ እኛ እርስ በርሳችን እንተዋወቃለን። ግን ትልቅ ሰው እያስመጣችሁ የምታሰድቡት ነገር እኔ ግራ ነው የሚያጋባኝ። አሁን ከሩታና የሩታ እናት በተናገረችው comment እያየሁኝ ነበር። አንዳንድ ያልሆኑ comment ኦች አሉ፣ ሁሉም አይደለም። ልጅዎት ነች እንደዚህ ልጅዎትን አልቀጡም፣ በቃ ያልሆነ comment እያየሁኝ ነበር። እና የአብርሽ አባት እኔ ብዙም የአብርሽን አባት እንኳን ያው ተመልካች ያን ያህል አይናገራቸውም። ለምን እንትን ስለማይሉ። ከአሁን በፊት እማማ ጨቤን ታውቃላችሁ፣ ሁሌ እናቷን እያስመጣ ሚዲያ ላይ የምታስወቅጣት ማለት ነው።
ሁሉ ነገር ውሸት ነው። በ prank እያስገባች እናቷን እንደዚህ በይ እንደዚህ እውነት ነው ይሄ ነው እያለች እንትን እያለች ታስወቅጣታለች። ከአሁን በፊት ታውቃላችሁ ስደተኞችን እንደተራገመ ታውቃላችሁ። ይቅርታ ጠይቃለች። ግን ይቅርታ ብትጠይቅም ይሄ ህዝቡ ስለተቆጣና የልጇ subscribe ስለተነሳባትና ልጇን የሚያይላት ስላጣች ሰው ይቅርታ በይ ብሏት ነው እማማ ጨቤ ይቅርታ ያለች እንጂ ይቅርታ አትልም ነበረ። ስለዚህ ምን ልላችሁ ፈልጌ ነው፣ ቤተሰብ እያመጣችሁ እኔ አላቅም። ቤተሰብ እያመጣችሁ እንትን የምታስቡት ነገር የምታሰድቡት ነገር እኔ ግራ ነው የሚያጋባኝ እውነት ለመናገር ማለት ነው። ስለዚህ ይሄ ፈጽሞ ስህተት ነው ብዬ ነው የማስበው እንደኔ እንደኔ ማለት ነው። እናንተ እንደፈለጋችሁ ሆኖ ነገር ግን ቤተሰብ እያመጣችሁ አሰድቡ ነው የምላችሁ። Prank ከሆነ ወይ ለቤተሰብ አንተ አብርሽ ተብዬውም ለአባትህ። በነገራችን ላይ አብርሽ አሁን በጣም ግምትምትምትምት ብሏል። በእርግጥ የዩቲዩብ ብር ያው ታውቃላችሁ እነሱ ደህና ብር ነው የሚከፈላቸው፣ በሚሊዮን ነው የሚከፈላቸው። ስለዚህ ለዛ ስለሆነ ነው የተጨማለቁት። ግን ደግሞ ቢሆንም ደግሞ አንዳንዴ ክብር የሚባል ነገር አለ አይደለ? ያንን ዞር ብለን ማየት አለብን። ምክንያቱም ዩቲዩብ ቋሚ ስራ አይደለም። ነገር ግን ጠዋት የሆነ ነገር ሊሆን ይችላል። ግን የሆነ ነገር ቢሆን የኛ ቪዲዮ የኛ ምናምን እዛው ቀረ ማለት ነው። ስለዚህ ይሄ ፈጽሞ ስህተት ነው ብዬ ነው የማስበው እንደኔ እንደኔ ማለት ነው። ስለዚህ አብርሽ አሁን በጣም ጭምልቅልቅልቅልቅ ብሏል። የድሮ አብርሽ አይደለም በነገራችን ላይ። ስለዚህ ወደ ራሳችሁ ተመለሱ ነው ይሄን የምላችሁ። Prank ከሆነ አንቺ ሩታ ተብዬዋም መዘረክረክ ማለት ነው። አዎ መሰደብ አለባት። በነገራችን ላይ ማረም ሲበዛ ይመራል። ምክንያቱም በየጊዜው እየመጣሽ ነው የምታለቅሰው ይቺ ሩታ የምትባለዋት ማለት ነው። ስለዚህ prank ከሆነ እናትሽን አታስገቢ፣ በቃ prank ነው በሉና በ prank ቋጩት። በነገራችን ላይ ሜሪ ተብዬዋ በቃ እኔ እናንተ ጋር ገለል ብያለሁ ወጥቻለሁ ምናምን ምናምን ብላ እንደተናገረች ሁላችንም እናውቃለን። ያው ትንሽ ቻናሏም አደገ፣ ትንሽ subscribe ዋም ስላደገ እንግዲህ ለብቻዋ ልትሰራ ፈልገ ይሁን ምን ይሁን እኔን አስወጡኝ። ምክንያቱም commentator ኦች ሩታንና አብርሽን ያለያየች ሜሪና ዳኒ ናቸው እያሉ በጣም ብዙዎች ናቸው። Exactly ያለያያቻቸው ሜሪ ናት። ሜሪና ዳኒ ናቸው ያለያዩት። ይሄማ ያለ ምንም ነገር የማይካድ፣ ምክንያቱም አብርሽን እየደበደቡት በጥፊ በምን በምን ያመጣውን ሙዝ ብርቱካን ምናምን ውርውርውር አድርገው ማለት ነው። ስለዚህ ሜሪ ናት ያለያያቻት። አዎ ሜሪ ናት፣ ሜሪ ናት። ስለዚህ እንግዲህ ሜሪ ራሴን አግልያለሁ ብላለች። አላቅም። ስለዚህ አብርሽም እንግዲህ ፍቅርን እኔ እስከ መጨረሻው ጋር ከአንቺ ጋር ነኝ፣ ማንም የፈለገውን ቢል በእኔ ማንም ማዘዝ አይችልም፣ ገለመሌ ገለመሌ ብሏል ማለት ነው። አብርሽ እንግዲህ ምንም ማድረግ አይቻልም። እኛም እንቆርጣለን እንፈልጥለን ጭልል ብሏል። እናንተ ዩቲዩብ ደግሞ አዎ እንዲሁ ትንሽ አንተ ትሻለናለህ እንጂ ሌላማ ምንም አዲስ አጀንዳ የለም። ቲክቶክ ምገባ እወጣለሁ፣ ምንም አዲስ አጀንዳ የለም። ምንም ያው ዝም ጸጥ ረጭ ጸጥ ረጭ ብሏል። እንዴ ትንሽ ትንሽ ሞቅ ሞቅ አድርጉት እናንተ እዛም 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 አምጡና ሞቅ ሞቅ አድርጉት። አዎ ሞቅ ሞቅ ሲል ነው ጥሩ እንጂ እንደዚህ ጭልል ሲል ጥሩ አይደለም። ምንም አዲስ ነገር የለም። Even ዩቲዩብ ራሱ ያው የፈረደበት አብርሽና ሩታ እንጂ ምንም አዲስ ነገር የለም። ዩቲዩብ ራሱ ማለት ነው ቀዝቅዟል። የምን ቀዘቀዘ? በረዶ በረዶ ሰራ እንጂ እንዴ! ስለዚህ እናንተ አዲስ አጀንዳ ስታመጡ ነው እኮ እኛም እኮ እንትን የምንለው አይደል እንዴ? እና እንደዛ ነው እላችኋለሁ። እንግዲህ የሩታ እናት ይሄን ይመስላል የተናገረችው። እንግዲህ ጋሽዬም በጣም ተቀይሟል፣ ሁሉም ተቀይመዋል። አብርሽ ግን ያው መስሚያው ጥጥ ነው እናቴ ዶላር አጨልሏቸዋል። እንግዲህ አብርሽ እንግዲህ ፍቅርዬን 200,000 subscribe አስገቡልኝ እያለ ነበር እንግዲህ በዚሁ አጋጣሚ። ስለዚህ ፍቅርዬን አስገቡለት 200,000 subscribe ለአብርሽ። ከዛም በኋላ prank ከሆነ ያው እንግዲህ ምናልባት 200 ሲሞላ prank ነው ካሉን በቃ እኛም እንቀበላለን፣ ችግር የለውም። ለእኛም ስራ ነው፣ ለእኛም አጀንዳ ነው። ምንም ችግር የለውም። እኛ አንዴ እናማላችኋለሁ ማሮቼ፣ ፍቅሮቼ፣ ወሬ ያላብዛባችሁ ማለት ነው። ይህን ያህል ካልኩ ካወራሁኝ ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ስለምታበረታቱኝ thank you ብያለሁ። እንዲሁም subscribe ም ስለምታደርጉኝ አመሰግናለሁ። የኔ ምርጦች፣ የኔ ምርጣ ምርጦች ማለት ነው። በሌላ ጊዜ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበልልኝ። ፈጣሪ ሀገራችን ኢትዮጵያን ሰላም ያርግልን፣ ጦርነት በቃ ይበለን እና ይሄ ነው እላችኋለሁ። ሰላማችሁ ይብዛልኝ።